ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ዳንኤል ነኝ። ዛሬ በዚህ ቪዲዮ መጥቻለሁ። እንግዲህ ይሄ ዛሬ የመጣሁበት content አርስት በጣም አከራካሪ የሆነ ነገር አለ። ጓደኞች እርስ በርሳችንም አንዳችን ከአንዳችን የተለየ ሀሳብ መኖሩ አይቀርም። እንዲሁም ደግሞ በቪዲዮ ብዙ ጊዜ እዚህ ሀገርም፣ አሜሪካን ሀገር ነው የምኖረው፣ እዚህም ሀገር ብዙ መከራከሪያ የሆነ ነገር አለ። አሜሪካን ሀገር ቤት መግዛት ነው መከራየት የሚሻለው በሚል ነው እንግዲህ ዋናው ነገር። አሁን አንዳንድ የማየው ነገር አለ በ social media ው፣ አንዳንዶቹ አንድ እንግዲህ የተለያየ ነገር ይዟል። ስለ ቤት ግዢ ማንም ሰው ሊገዛ ይችላል የሚል ወገን አለ። በዚህ ላይ ደግሞ አይ ዝም ብሎ ደግሞ መግዛትም አይቻልም የሚል አይነት የቤት ስለ ቤት ግዢ አይነት ነገር አይቻለሁ። ግን እኔ ወደ point ኡ የምመጣበት እዚህ ሀገር፣ አሜሪካን ሀገር ቤት መግዛት ነው የሚሻለው ወይስ መከራየት ነው የሚሻለው የሚል ነገር አለ። የራሱ የራሱ ጥቅምም ጉዳትም አለው። እንደ ሰውየው እንደወሰነው ነገር ነው። በመጀመሪያ ቤት አሜሪካን ሀገር ሲገዛ ዝም ብሎ አንድ የ YouTuber እንዳለችው ዝም ብሎ ማንም ሰው ሊገዛ አይችልም። በእርግጥ ያው የ credit ታሪኩን እንትን የሚሉ ራሱ እንትኖች አሉ። ሶስት እንደ ድርጅት ነገር ናቸው። እነዛ በሚሰጡት point አለ። እንዴት ነው ሰውየው እየተበደረ ይከፍላሉ የሚለውን responsibility አለው ወይ ሰውየው፣ ወይስ እንዴት ነው ተበድሮ እንዳልከፍልም እንደሚለው አይነት ያንን የሚያጠና አይነት history ው አለ። ባልከፈለ ቁጥር record ነው እና ሁሉም history ው አለ እና ብዙ ነገር እንኳን ቤት መግዛት ቀርቶ መከራየትም ሊበላሽበት ይችላል። እንግዲህ የቤት የስራም ለመግባትና ላለመግባት ለስራም ራሱ የሚያገለግል ይመስለኛል። Credit እዚህ እንግዲህ ያላችሁ ልታርሙኝ ትችላላችሁ። ለብዙ ነገር የ credit worth እንትናችን ምን ያህል በ point ነው የሚይዙት። Mark እንደ mark ነገር አለው ሀገራችን እንደምንለው እስከ 700፣ እስከ I think 800 ምናምን ነው መጨረሻው። ከ600 700 እያለ እንደዚህ ይሄዳል። እንደ ሁኔታው እንደ ራሱ እንደ ሰውየው ያከፋፈል ብድሩን፣ አሁን መኪና ገዝቶ ተበድሮ የሚከፍል ከሆነ፣ አንድ ነገር እያረገም አንዳንድ ነገሮች እየገዛዛም ለ credit card ቶሎ ቶሎ የሚከፍል ከሆነ፣ even ሲከፍል እንኳን አንድ ቀን እንኳን ካዘገየ እሱ ራሱ point ኡን እንትን የሚያደርገው ይሆናል። ይሄ ሆኖ ነው እንግዲህ ያንን አይተው ነው ባንኮች ሊያበድሩን የሚችሉት። እኛ በራሳችን አንገዛም። አሜሪካን ሀገር የ30 ዓመት ብድር ነው እንግዲህ አንዳንድ ሰው አላቅም ገንዘብ ካለው የ15 ዓመትም የሚያደርግ አለ። እኔ ብዙ አልሰማሁም። አሁን ግን ብዙ ጊዜ 30 ዓመት ነው። የ15 ዓመት ጥሩ ነው ሲባል እንትን አድርገን information ሰማ ነበር። አሁን ግን በአብዛኛው የ30 ዓመት ነው የሚያደርገው commitment ማለት ነው ለ30 ዓመት። እንግዲህ ያም ሆኖ አንደኛ down payment ይሉታል። ያው መጀመሪያ ክፍያ የቤቱ ስትገዙ down payment ደግሞ መክፈል አለባችሁ። እንግዲህ down payment ባልሳሳት ኢትዮጵያ እንግዲህ down payment መጀመሪያ እንደመያ ገንዘብ የተወሰነ ገንዘብ 20% ይሉታል። የቤቱ እንግዲህ 600 700 ሺህ ብር ቢሆን 20% የሚያስቀምጡ፣ ከዛ በታችም የሚቀመጥ ይኖራል። አንድ ደግሞ አሁን ዛሬ ሳይ ነበረ እስከ 1% down payment ም እንግዲህ ሳያደርጉም የገዙ ሊኖሩ ይችላል። ችግሩ ምንድን ነው? ያንን down payment ካላረግነው የ mortgage በየወሩ የምንከፍለው ነገር ይጨምራል ማለት ነው። እንግዲህ ያንን ከከፈልን፣ በብዛት ከከፈልን፣ ገንዘቡ ካለን የ mortgage የምንከፍለውን ነገር ይቀንስልናል። እንግዲህ መግዛትና አለመግዛት እንግዲህ ብዙ አከራካሪ ነው። ይገርማል። አሁን ባለፈው አንድ ሀብታም ነው፣ በጣም ሚሊዮነር ነው። በ18 ዓመቱ ጀምሮ stock market ን የጀመረ ሰው ሀብታም ነው። እንግዲህ ስለዚህ ሀገር በደንብ የሚያውቅ ነው። 18 ዓመት ጀምሮ፣ በ18 ዓመቴ ነው stock market አባቴ እንትን ብሎልኝ፣ እንትን ብሎ አውጥቶልኝ account። ከዛ ጀምሮ ነው ስለ አሜሪካን አገር stock market ብር አለው፣ ሀገሩን ያውቃል፣ system ኡን ያውቃል። እሱ argue የሚያደርገው ሳይ ቤት መግዛት እንደ cost አለው፣ በጣም ውድ ነው ነው የሚለው። ሌላም አንድ ዛሬ ያየሁት ነገር በጣም cost አለው ቤት መግዛት፣ ከ down payment ኡ አንስታችሁ interest rate ኡ አለ። እንግዲህ እዚህ ሀገር ያላችሁ ታውቃላችሁ። Interest rate ኡ ጨምሮ ያለው ነገር ሲታይ እጅግ cost የሚያደርገን። ሌላው ችግሩ ደግሞ አሁን አንዳንድ ሰዎች ቤት ይገዛሉ፣ በእንግዲህ 500ም 600 700ም የፈለ እንደሆነው ገዝተው ሲገባ አንድ ዘመዴ እኔ ገዛ። ከዛ በኋላ ቤቱን ማደስ ነበረበት። እንግዲህ አስቡት፣ የሰውዬ ቤት ገዝቷል። ኢንሹራንስ ደግሞ የሆነ ከ 20% በታች ካስቀመጣችሁ ምንድን ነው፣ ከ 20% ካስቀመጣችሁ የቤት ኢንሹራንስ ራሱ መቹ ነው የምትከፍሉት። ይሄ ሆኖ ከዛ ደግሞ ቤቱን ማሳደስ ይኖራል፣ ቀለም መቀባት ይኖራል። እንግዲህ አንድ የሚሉት ነገር አላቸው። እንግዲህ አንዳንድ የሚከራከሩበት አፓርትመንት መከራየት ማለት ብርን በመስኮት መወርወር ነው የሚለው ነገር ድሮ እስማማ ነበር። አሁን ግን አልስማማበትም። ለመሰላችሁ አሁን እኔ እዚህ ሀገር ብዙ ኖሬያለሁ እና አፓርትመንት ነው ደስ የሚለኝ። አንደኛ ከቦታ ቦታ በምንቀይርበት ጊዜ district፣ የትምህርት ቤቶቹን district እየጠበቅን ለልጃችን ጥሩ ጥሩ ትምህርት ቤት ያለበት አካባቢ ያው ይማራል። አንደኛ ለዙ ነው፣ flexibility ነው። የፈለግኩበት ቦታ አንደኛ ነው። የተፈለግኩበት ቦታ ሄዳለሁ፣ move አረጋለሁ። ትምህርት ቤቱ ባለበት ቦታ በምፈልገው ትምህርት ቤት ለልጄ እና ይህንን ስለሆነ እኔ ጠቅሞኛል። Plus responsibility ብዙ የለውም። በቃ አንድ ነገር air conditioner ኡ ከተበላሸ cost ያደርጋል በጣም። እዚህ ሀገር የሰው ጉልበትም ውድ ነው። አልጨናነቅም። ጣራው ከተበላሸ ወይም ደግሞ አንድን መሬቱ እንትን ካለ ከኔ የሚጠበቀው መደወል ነው። Maintenance እደውላለሁ፣ ወዲያው ይመጣሉ፣ አስተካክለውት ይሄዳሉ። ነፃ ነኝ፣ free ነኝ። እኔ አንደኛ process ኡንም እኔ እውነት አልወደውም። ህይወት ነው ያየሁት። አንድ ቤት አንድ አመት እኖራለሁ ወይ 2 አመት ወይ 3 አመት፣ አካባቢው ደስ ካላለኝ፣ አንዳንዱ ነገሩ like መንገዱም ይሁን አካባቢውም ይሁን ለእኔ አመች ካልሆነልኝ የአንድ ወር የ2 ወር notice ኤን ጽፌ እሰጣለሁ። ከዛ በኋላ ወደ ሌላ ቦታ ሄዳለሁ። ደስተኛ ሆኜ ነው የምኖረው ባለኝ በዚህ። እንግዲህ ይሄ እኔ ነው። ይሄ እኔ አሁን የቤት ግዢ process ብዙ እኔ አይመቸኝም። እንግዲህ ምን አሁን አንድ ቦታ process አድርጌ ከዛ በኋላ ባንክ አበድሩኝ ብዬ ከዛ ተበድሬ ሲጀመር ያው rent ከ rent በምንድን ነው የተናነሰው? ሌላ እንደውም ጨመርኩኝ እንጂ የ30 ዓመት እኮ rent ማለት ይመስለኛል ሳስበው። እኔ የጨመርኩት ነገር ራሴ እንትኑን እሰራለሁ፣ አንድ ነገር ቢሰበር እሰራለሁ፣ የ air conditioner ቢሰበር እሰራለሁ፣ መሬቱ ጣውላው መቀየር ካለበት ራሴ ነኝ መቀየር ያለብኝ፣ ጣራው አንድ ነገር ቢፈርስ ቤቱ especially አሮጌ ከሆነ ብዙ የሚገጣጠሙ ነገሮች ካለኝ እንግዲህ emergency ነገር ከሌለኝ ገንዘብ አስቸጋሪ ነው የሚሆነው እና እንደ ሁኔታው ነው። ሰውየው አቅም ካለው አዲስ ቤት ገዝቶ easily ነው የሚከፍለው። Mortgage ኡንም ችግር የለብኝም። አንድ ነገር ቢሆንም 7,000 8,000 ወዲያው አውጥቼ አስተካክላለሁ ካለ ይሄን ያህል እንትን ከሌለኝ ደስ ይላል። የሆነ ቦታ ላይ ትልቅ ቦታ ፈልጎ ግቢ ያለ ምናምን እንደፈለገ ደስ በሚል ሁኔታ እንትን ማለት ይቻላል። እንግዲህ ሁለት ነገር ነው አንድ ሰው ያለው፣ ቄስ ነው እንትን ሲል በጣም ብዙና በቃ በቀላሉ smoothly ማለት mortgage ኡም ሳይታወቀው የሚከፍል በብዛት መታገል ከሌለበት ሁለት ሶስት ስራ እየተሰራ እኔም ባለቤቴም ሁለት ሁለት ስራ አፓርትመንት ከሆነ የተወሰነ ሰው ጊዜም ይኖራል። እንትኑም ደግሞ ከበዛ በሚቀጥለው በአንድ ዓመት ቆይቶ ወይም ወደዛ የቀነሰበት ቦታ መኬድ ይቻላል። ይሄ ግን አላቅማችን ቤት ከገዛን ቀኑን ሙሉ ሰርተን እኔም ባለቤቴም ቀኑን ሙሉ ሰርተን የምንከፍል አይነት situation ከሆነ ቤት ለምንድን ነው የሚገዛው? ያንን ነው መታሰብ ያለበት። በጣም ትልቅ ነገር እኔን ያጨናንቀኛል። ይሄ ቤት መጥቶ እኔ የማርፍበት ነው ወይስ ቀኑን ሙሉ ተዘግቶ ውሎ ማታ ለመኝታ ብቻ ነው የምገባው የሚለው ነገር መታየት አለበት። በጣም ትልቁ ነጥብ እሱ ላይ ነው። የማያሳርፈን ከሆነ፣ ጠዋት ወጥተን ማታ የምንገባ ከሆነ፣ ልጆች እንትን ብለን እኛ ልጆቻችን እስኪናፍቁን ድረስ ማናያቸው ከሆነ ይሄ ነገር በጣም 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 መታወቅ አለበት። ይሄ አዲስ ለመጣችሁም የቤት ስራም ልገዙም የሆናችሁ እንግዲህ ይሄንን አንዳንድ ጊዜ አንድ በመሀል አንዳንድ ነገር ትዝ የሚለኝ ነገር አለ። እንደው ለጨዋታ ያህል ላምጣውና ድሮ ኢትዮጵያ ነው እና ለቅሶ ደርሰን ለቁጭ ብለን እንጨዋታለን። ድንኳን ያው ታውቃላችሁ፣ ድሮ ድንኳን ተደርጎ ያወራል። ለካ አንድ ሰውዬ ሁለቱ በቃ አይነጋገሩም፣ እየተያዩ አይነጋገሩም፣ ምንም አይሉም። በኋላ አንደኛው ተናደደ። ለመሆኑ አለው አንተ ለምንድን ነው ዝም ያልከኝ? ለምንድን ነው የዘጋኸኝ አለው። ያኛውን ሰውዬ ፊት ለኛ ደነገጠ። ለምንድን ነው የዘጋኸኝ? ወይ አልመከርኩ ወይ ገንዘብ አላበደርኩ፣ ምን አርጌህ ነው የጠላኝ? ለካ መምከርም ከሰው ልትጣሉ ትችላላችሁ። በመምከር ብቻ፣ በመምከር ብቻ ከሰው ትጣላላችሁ። እና በገንዘብ ማበደር ያው ታውቃላችሁ፣ ለምትወዱት ሰው ገንዘብ ካበደራችሁ በቃ ጓደኝነታችሁን ታጣላችሁ። በቃ ብትሰጡ ነው የሚሻላችሁ። አውጥታችሁ የገንዘብ እንካ ውሰደው የማልፈልገው ነው ብላችሁ መስጠት ነው እንጂ መልስልኝ ማለት ከምትወዱት ሰው ጋር ትጣላላችሁ። እንደው እግረ መንገዴን ነው ይሄን እንግዲህ ይቅርታ መሀል ላይ ገብቶ ነው ከአርስቴ መውጣቴ። So እንግዲህ እኔ የምለው አንድ ሁለት ነገር ነው አለ አንድ ቄስ። ምን አለ? ለሚችል ሰው በቃ በደንብ አድርጎ የማያጨናንቀው ሰው አሉ። እዚህ ሀገር በጣም ትልልቅ ስራ ያላቸው ስለ mortgage ኣቸው ምንም ትዝም አይላቸው፣ ዝም ብሎ ነው የሚወሰን። Mortgage ተወሰደ አልተወሰደ ብለው አያስቡም። የቤት maintenance ከመጣ ዝም ብለው ደውለው መጥቶ maintenance አድርጎ እዛው ገንዘባቸውን transfer አድርገው ወደዛ በቃ ምንም ነገር ስለዛ የሚያውቁት ነገር የለም። እነሱ ትልቅ ገቢያቸው ትልቅ ነው፣ ብዙ ነው ገቢያቸው። ይሄ ግን limited ለሆነ ሰው ነው የማወራው። Limited የሆነ ገቢ ላለው ሰው ቀኑን ሙሉ ሰርቼ ስራው ብዙ ገቢ ብዙ ጉልበት የሚፈጅ ከሆነ፣ የተወሰነ ገንዘብ ለማግኘት ቀኑን ሙሉ የሚያሰራን ከሆነ፣ ታግለን mortgage መክፈል ካለብን ክራይ ነው የሚሻለው። እሱ ግዢ አይደለም። እሱ የቤት ግዢ አይደለም። እንጠንቀቅ እንዴ! ከጠዋት እስከ ማታ እስከ መቼ ነው የምንሰራው? አቅም እኮ ይደክማል። አቅም ይደክማል። ሁሌ ዛሬ የሰራነውን ስራ እኮ ሁልጊዜ ልንሰራ አንችልም፣ እንደክማለን። ስለዚህ ቀኑን ሙሉ እየዋልን እየሰራን ባለቤታችንም ሚስታችንም መገናኘት አቅቶን ነፍሳችን ጥፍት ብላ ማታ ደክሞናል፣ መነጋገር እስኪያቅተን ድረስ stress ኡም ጭንቀቱም እኮ አለ። ታዲያ የቤት ባለቤት ነን እንዴ? እንዴ ይሄ መታወቅ አለበት። እዚህ ላይ በጣም ብዙ ነገር መነጋገር ይኖርብናል። በጣም ብዙ ሰው ከአቅሙ በላይ የሆነ ነው። እኔ እንደ ራሴ ነው እንጂ እንደ ጎረቤት ያለ ሀገሬ ሰው አይደስ ሲል ድሮ እኮ ነግረውናል። ከሰማን ድሮ ሰዎች አገር ቤት እያንዳንዷን ነግረውናል። ጥበብ ነው የነገሩ። እንደ ራሴ እንጂ እንደ ጎረቤት ያልሆነ። እኔ ሰውየው ከገዛ ጓደኛዬ እኔ ሁሌ ደስ ብሎኝ ነው በቃ ቤት ገዛው ካለ መጀመሪያ ካማከረኝ የሁኔታውን አይቼ honest ነው። ግን አንድ ሰው ወቀሰኝ፣ እንደው አንተ ቤትን እንትን ከምትሉ ሰዎች አንዱ ነህ ተብዬ አንዴ ተናገረኝ መክሬ ከማታበረታታ ሰዎች አይደለሁም። ማበረታታት አይደለም አለማበረታታት አይደለም። በደንብ smoothly ሰውየው መክፈል የሚችል ከሆነ ሳይጨናነቅ በቃ ገባ። እዚህ ሀገር አንዳንዶቹ ትልቅ ስራ ያላቸው አበሾችም አሉ፣ በጣም ትልልቅ ስራ ያላቸው እውነት ለመናገር እና ምንም ትዝም አይላቸው። አንተ mortgage ስንት ከፈሉ ብትላቸው reserve ይወሰዳል ከባንካቸው ነው ይሄንንም ይሄንንም። ስለዛ እኛ እዚህ ከዚህ ከዚህ ተሯሩጠ ገንዘቦቹን አስተማችተ mortgage አሁኑኑ ከፈልኩ ይኸውና ደግሞ ይሄ መጣብኝ። ደግሞ አንድ ነገር ሲመጣ እኔ አንዱ እንትን የልብስ ማጠቢያ ተበላሽቶበት ቤት የገዛ ሰው እንዴት ነው ስለው ልብስ እባክህ ማጠቢያ ተባለ። በቃ አሰራው ዝም ብለህ እንትን በለ። አይ መሬት ያለ ሰው አለኝ። ምን ነው እለዋለሁ። አሁን የለኝም ገና mortgage ልከፍል ነው። እባክህን ትቀልዳለህ እንዴ? እኔ ልብስ ማሰሪያ የለኝም። እዛ ሄጄ laundromat አሳጥባለሁ። እዛ ማሳጠብ ታዲያ ቤት ገዛን አይባልም እኮ። ቤት ሲጠገን ካጨናነቀን መክፈል የሌለን ከሆነ እስከ መጨረሻው የቀረችዋን ለ mortgage ብቻ የምናስቀምጥ ከሆነ ቤት ገዛን እንዳንል። ችግሩ ደግሞ ውስጣችንን ቤት ከገዛን በኋላ እኛም አንጠይቅም። ለገዛ ሰው ሄደን እና መጀመሪያ ቀን እንኳን ደስ አለ እንላለን። ከዛ በኋላ ያ ሰውዬ በምን እንዳለ የምናውቀው አይተነው ነው። በሁኔታውን እናውቃለን፣ አይተነው። የማይችል ሰው ቤት ሲገዛ እኔ አውቀዋለሁ። መረጋጋት የለውም። በቃ መረጋጋት የለውም። እንደምን አልክ ስትለው እንደምን አደርክ ይልሃል ከፈለገ። በቃ የለም፣ በቃ የለም፣ እዛ ቦታ የለም። እዚህ ስታወራው እዛ የለም ጭንቅላቱ። በቃ ከባድ ነው በጣም በቃ ይስታል። በቃ ከባድ ነው። የማይገባ ከአቅሙ በላይ ሊሰራ ይፈልጋል። ያ ነው እንግዲህ ስራችን ወሳኝ ነው። Smoothly ከሆነ ችግር ከሌለው blessing ነው አለ። በደንብ ከሆነ blessing ነው። አለዛ ግን እማንችል ከሆነ curse ነው አለ። Curse አለ አንዱ ቄስ። እንደ ቅድም እንደጀመርኳቸው የምንችል ከሆነ አለ blessing ይባላል። የማንችለው ከሆነ ግን እንደ curse ይቆጠራል። አዎ እንዴ፣ እኛ ራሳችን እረፍት ያስፈልገናል እኮ። ዝም ብለን ሮጠን እንሮጣለን እንሮጣለን እንሮጣለን። ተረጋግተን ትንሽ እፎ የምንልበት አንድ ቀንም ሁለት ቀንም ከልጆች ጋር ልጆቻችንን ይዘን መጫወቻ ቦታ የምንሄድበት፣ ነጮች ሌሎቹ ያላቸው ጊዜን አታዩትም እንዴ? በቃ መጫወቻ ቦታ እንሂድ። አንዳንድ ቦታዎች ቀስ ብለን vacation ሲባል vacation መሄድ አለብን። ያንን አቅማችንን ማወቅ አለብን። ያለ አቅማችን ቤት ገዝተን እዳው ለ30 ዓመት ከባድ ነው የሚሆነው። ይህ ማለት ቤት አትግዙ አልወጣኝም። አቅማችሁን ፈትኑ። Ready ከሆናችሁ emergency ካላችሁ ባንካችሁ ያስፈልጋችኋል። Down payment ማስቀመጥ አለባችሁ። ሌላው ኧረ ምንም ችግር የለም፣ ቤት ክራይ የምትከፍለውን ነው፣ አፓርትመንት የምትከፍለውን ነው፣ mortgage የምትከፍለው ነው። አፓርትመንት እኮ ስትከራይ እኮ ደውዬ ነው፣ እኔ ደውዬ oven ኑን ቀይሮ አልኳቸው። Oven ኑ ትንሽ ነው የተበላሹ፣ ትንሽ ተበላሽቶ oven ኑ እንደዚህ በጎን በኩል ተበላሽቶ ነበር። Okay፣ አዲስ እንቀይራለን። አምጥተው አዲስ። እኔ በሆነ አዲሱ ስንት ነው የሚያወጣው oven እዚህ ሀገር? ማይክሮዌቭ ጊዜ አልፈጅም፣ መደወል ነው የሚያስፈልገኝ። ምንጣፍ ከተበላሸ፣ ምንጣፍ ተበላሽቷል እንዲሆንብኛል፣ እንቀይረዋለን። አንድ ነገር curtain፣ ትንሿ ነገር curtain 5 ሳንቲም መጥተው ግጥም ያደርጓታል ከወላ እንትን ካለ። ስለዚህ ዕዳዬን አቀለልኩ ማለት አይደለ? ምንድነው ሰው ሁሉ ሲገዛ ቢውል እኔ እንደተመቸኝ ነው ማድረግ ያለብኝ። እንደተመቸኝ እንደ አቅሜ ነው ማድረግ። ያ ማለት ከሌላው የወረደ አይነት አስተሳሰብና እንትን አይደለም። የምትችሉ ከሆነ በደንብ መቻል ማለት እኮ ከወር ወር ሲሰቃዩ ኖሮ ከርሞ mortgage መክፈል አይደለም። እንደዛ አይደለም፣ ስህተት ነው ይሄ። 5 ሳንቲም ሳታስቀሩ emergency እንዴት ብላችሁ ነው ሁልጊዜ ከወር ከወር ተሰርቶ mortgage መከፈል ይቻላል እንዴ? ይደክማል፣ ሰው ይታመማል፣ ሚስት ትታመማለች፣ ባል ይታመማል፣ ልጆች እንትን ይሉና እንትን ይላል። ቤተሰብ ጥየቃ ትሄዱ ትችላላችሁ ዘጋግታችሁ። Paycheck to check, paycheck to check to check ይሉታል እዚህ ሀገር። ይህን ትሰጡና check የሚቀጥለው ሲመጣ የኛውን። እና ወንድሞቼ፣ እኔ እንደው ባለኝ በእድሜ በቆየሁበት ጊዜ ያየሁት ነገር አላቅማችን አንኖር። ጓደኛችን ገዛ ይግዛ፣ ዘመድ ገዛ ለምን አትገዛም አንተ? ቤት እኮ እንደ እንትን እኮ አሁን እኮ የምትከፍለው እንደ የአፓርትመንት እንትን እየከፈልክ ቤት ለምንድን ነው የማትገዛው? ነው። እኔ አፓርትመንት እኮ ብከፍል ስንት ነገር ሸፍነውልኝ ነው። ከ mortgage ጋር ምን አገናኘው? እኔ አንድ ነገር ቢሰበር እኮ mortgage ራሴ ነኝ የምሰራው። እንደ አልኳችሁ እኮ ቤት ገዝተው እንደገና ለማሳደስ እንግዲህ ሌላ ወጪ ይኖራል ማለት ነው። ይሄ መታሰብ አለበት። አቅም ያለው ሰው ብቻ ካልሆነ በስተቀር አቅም የሌለው ሰው ሊያደርግ አይችልም። እና አቅማችሁን መፈተን ይኖርባችኋል። ይሄ ነው እንትኔ የዛሬው የቤት ይሻላል አይሻልም፣ ቤት መከራየት ይሻላል depends ነው፣ ነግሬያችኋለሁ። ቤት መግዛት መጥፎ አይደለም፣ መከራየት መጥፎ አይደለም። እንደ ሁኔታው እንደ ያለንበት ሁኔታ ይወስነዋል። ያንን ውሳኔ የምናውቀው ራሳችን ነን። ስለዚህ በራሳችን ውሳኔ ጣልቃ ሳናስገባ ያንን ነገር መወሰን አለብን። አይ ቤት መግዛት እችላለሁ፣ ምንድን ደግሞ ያው እኔ ቢሰማ አንድ ሰው አይ ቤት መግዛት ሁለት ሶስትም ሊገዛ ይችላል፣ ኢንቨስትመንት ነው ይሏችኋል። ቤት መግዛት ኢንቨስትመንት እኮ የሚባለው መጀመሪያ በቂ ማስተዳደር ከቻልኩ ያንን ቦታ ወደ ኢንቨስትመንት ልቀይረው እችላለሁ። በእርግጥ ይቻላል። ግን የስራውንና የ emergency ያለኝን መጀመሪያ የመጀመሪያውን ቤቴን ስገዛ፣ first home buyer አይደለም የሚሉት እዚህ ሀገር፣ የመጀመሪያውን ቤት ስገዛ እንዴት ነው አቅሜ? አቅሜን እኮ አውቀዋለሁ። ካልዋሸን በስተቀር እኮ ሁኔታችን እናውቀዋለን። Down payment እንደ ቀላል በደንብ አስቀምጬ በደንብ በደንብ ማለት በደንብ ነው። አንዳንድ የማውቀው ልጅ $100,000 down payment አስቀመጠ፣ ሞርጌጁ ይቀንስለታል። ያ ነው down payment ማለት። አንድ ነገር ቢሰብ እንትን ቢልበት ባንክ አለው ገንዘብ፣ በቂ ገንዘብ ያለምንም ችግር ማለት ነው። ያ ነው ትክክለኛ አቅም ማለት። የተወሰነ down payment ማስቀመጥ መቻል ይኖርብናል። ከዛ ደግሞ ቤቱ አንድ ነገር ቢበላሽ፣ አንድ ነገር ጣራው ቢበላሽ፣ መስኮቱ ቢሰበር፣ ምን ቢል ወዲያው ምንም አለምንም ችግር smooth ማድረግ የምንችልበት ይህን እንግዲህ reality ው ይሄ ነው። ከዚህ ውጭ የለም። አንደኛ አጠቃለው አንደኛ አቅማችንን ማወቅ ከራሳችን ጋር። ሰው የሚለው ነገር ይሄ አፓርትመንትም ከራይ አፓርትመንት የምትከፍለው ያው ነው። ይሄን ከሆነ ለምን ቤት አትገዛም? እሱ አይሰራም። አንድ እሱ አይሰራም። ሁለት አቅማችን ይችላሉ። አንድ ነገር ቢበላሽ፣ air conditioner ኡ system ኡ ቢበላሽ ቀላል ወጪ አይደለም። ይህን ሁሉ ማድረግ እንችላለን ወይ? ቀኑን ሙሉ ሰርተን ነው ወይ mortgage ቀኑን ሙሉ ሰርታችሁ ለመክፈል የምታስቡ ሰዎች፣ ሁለት ስራ እየሰራን mortgage እከፍላለሁ የምትሉ ሰዎች ልባችን ቀጥ ይላል። አንድ ቀን አስቸጋሪ ነው። ልባችን ቀጥ ነው የሚለው ይቻላል። የሰው ልጅ ሁለት ሶስት ስራ ተሯሩጦ mortgage አይከፍልም። የለም እንዴ፣ ለራስ ጊዜ ያስፈልጋል። ዝም ብለህ አንድ ቦታ ተወሸቅና አንድ አፓርትመንት ስኖር ሰላም ስትችል ትገዛለህ። በቃ ስትችል ትገዛለህ። Peace out። ዳንኤል ነኝ። Bye። በሌላ content እንገናኛለን። Like፣ subscribe አትርሱ። ደህና ሁኑ። Bye።